الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، وبعد. يقول المولى عز وجل في محكم تنزيله الذي لا يأتيه الباطل من بين يديه ولا من خلفه: تنزيل من حكيم حميد، تنزيلا ممن خلق الأرض والسماوات العلى። አምላካችን አላህ عز وجل በከበረ ቃሉ በቁርአን በሱረቱ ጣሃ ቁርአን ምዕራፍ 20 ቁጥር 4 ላይ የአሁኑን ውብ የሆነ መሪ ቃል አውርዷል። የተወረደውም ወደ ነቢያችን ሙሐመድ ነው ሰለላሁ ዐለይሂ ወሰለም። ይህን የቁርአን አያ መነሻ ወዳደረግንበት ምክንያት ስንመጣ የዛሬውን ትምህርት ያዘጋጀ ነው ወይም የንጽጽር ትምህርት ማለት ነው በቁርአንና Bible ንጽጽራዊ አቀራረብ ዙሪያ ላይ ባተኮረ መልኩ ነው። ለዚሁ መነሻ የምናደርገው የአሁኑን የቁርአን አያ ነው። ቁርአን ወደ ሰው ልጆች መጣ ሲባል ከሰዎች አይደለም ወደ ሰው ልጆች የመጣው፣ ከአላህ ዘንድ ነው ወደ ሰው ልጆች የመጣው ማለት ነው። ከአላህ ወደ ሰው ልጆች ሲመጣ ለተመረጡት ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም ነው የተሰጠው የተወረደው። የተወረደውም በጅብሪል አማካኝነት ነው። ለዓለማት ሕዝብ በሙሉ ተግሳጽ ይሆን ዘንድ ተወረደ። ከሌሎች መጽሐፍቶች ጋር እጅግ በጣም በማይገናኝበት ሁኔታ፣ ከሌሎች ማለት ሰዎች ከጻፏቸው ካዘጋጇቸው፣ በተለይ በዘመናችን ቅዱሳን ናቸው ተብለው ከሚጠሩ መጽሐፍት ጋር ከሰማይና ምድር በተራራቀ ሁኔታ በተለየበት መልኩ ጥብቅ ሆኖ ከአላህ ዘንድ መወረዱን ያረጋገጠ መጽሐፍ ቁርአን ብቻ ነው ማለት ነው። በርካታ የሆኑ የቁርአን ሱራዎች መግቢያቸውም የቁርአንን የበላይነት የአላህ ቃል መሆኑን ከአላህ ዘንድ የተወረደ መሆኑንና ወደ ነቢ መሐመድ ዓለይሂ ሰላቱ ወሰላም ብቻ የተወረደ መሆኑን አብራሪዎች ናቸው። በርካታ ሱራዎች ማለት ነው። በውስጣቸውም ከተካተቱት አያዎች ውስጥ እንደዚሁ የተወሰኑትን አለፍ እያለን እንመለከታለን። ከ Bible ም እንደዚሁ አንዳንድ ጥቅሶችን ጠቀስ በማድረግ ይህ የፈጣሪ ቃል ነውን ከሚለው ጋር በማያያዝ በማብራሪያ የምናቀርበው ይሆናል ማለት ነው። እንግዲህ እንደተጀመረው የሱረቱ ጣሃ ቁርአን ምዕራፍ 20 ቁጥር 4 ምድርንና የላይኛዎቹን ሰማያት ከፈጠረ አምላክ ከአላህ ዘንድ ወደ ተመረጡቱ መልእክተኛ ወደ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ተወረደ ይላል። በቃ ከአላህ ዘንድ ነው የተወረደ። የላይኛዎቹን ሰማያትና ምድርን ከፈጠረ ፈጣሪ ዘንድ ከተባለ ሰማያትና ምድርን አላህ ነው የፈጠራቸው። ሰማያትና ምድርን የፈጠረ አምላክ ጥንታዊ ፊተኛ፣ ዘላለማዊም ኋለኛ የሆነ አምላክ ነው እንጂ ሰዋዊነት የለውም። አምላክነቱ በብቸኝነቱ የተረጋገጠበት፣ ብቸኝነቱ የታወቀበት፣ ልጅ ወላጅ ቢጤ አምሳያ የሌለው መሆኑ የተረጋገጠበት ማንነት ነው። ስለዚህ አላህ ነው ያወረደው ቁርአንን። አወራረዱን አካሄዱን ተጠቅሟል። እሱ ራሱ በማን በመረጠው መላይካ በጅብሪል አማካይነት ወደ መልእክተኛው ነቢዩ መሐመድ ዓለይሂ ሰላቱ ወሰላም እንዲወርድ ተደርጓል። ዘመኑም 14 ክፍለ ዘመናትን ከ44 ዓመታት አስቆጥሯል ማለት ነው። በዚህ መካከል ላይ ለምንም አይነት ለውጥ እንዳልተደረገ እናረጋግጣለን። ለምንም አይነት ሁከትና ግጭት እንዳልተዳረገ እናረጋግጣለን ማለት ነው። ማን? ቁርአን። ቀጥሎ ወደ በማነጻጸር ስለሆነ የምንሄደው ወደ Bible እንገባለን። Bible ላይ ስንመጣ የመጀመሪያው እንደ ማስረጃ አድርገን የምናቀርበውና እንደ ምሳሌ የምንወስደው የሉቃስን ወንጌል ነው፣ ከሐዲስ ኪዳን መጽሐፍቶች ውስጥ ማለት ነው። እንዲሁም ከአራቱ ወንጌሎች ውስጥ የሉቃስን ወንጌል እንደ ዋቢነት እንወስደዋለን። የፈጣሪ ቃል ነው ወይስ አይደለም ለሚለው ምን ይላል ሲጀምር ምዕራፍ 1 ከቁጥር 1 እስከ 4 ድረስ ያሉት ጥቅሶች ናቸው እነዚህ። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይላል። ይህ የማን መልእክት ነው? የሉቃስ ነው። መጽሐፉ በጥቅሉ ይህንንም ጨምሮ የማን ቃል ነው የሚባለው? የፈጣሪ ቃል ነው እየተባለ ነው። እንዴት ሆኖ ነው የሉቃስ ቃልና የፈጣሪ ቃል አንድ ሆኖ ለፈጣሪ የሚሰጠው? አይሆንም። የፈጣሪ ቃል ሊሆን የሚገባው መጀመሪያ ያነበብነው የቁርአኑ መልእክት ነው። በግልጽ ነው ያስቀመጠው። እንዲህ ነኝ አለ ቁርአኑ። በቃ በዚህ መልክ ነው የተወረደው ተባለ። በዚህ መልክ ነው ከፈጣሪ ዘንድ ወደ ተመረጠው ነቢይ የመጣው ተባለ። እዚህ ጋር አሁን ወደ ነቢይ አይደለም አመጣጡን የሚያሳየን ሉቃስ፣ ወደ ነቢይ አመጣጡን አያሳየንም። ወደ አንድ ግለሰብ፣ ነቢይ ወዳልሆነ፣ ወደ አንድ የቤተ ክርስቲያን አገልጋይ ወደ ተባለ ሰው አንድ ሌላ ጓደኛው ወይም ባልደረባው ስለተማረው ቃል እርግጡን እንዲያውቅ ብቻ ማነቃቂያ በሉት ወይም ማስታወሻ በሉት። የተማረውን ቃል እንዲያውቅ ማድረግ ማነቃቃት ነው፣ ወይም ደግሞ ማስታወሻ ነው የሚባል። ፈዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ይላል አላህ በቁርአን። ማስታወስ ማለት ሰዎችን ይጠቅማቸዋል። ጥሩ ማስታወሱ አይከፋም፣ አይከፋም። ነገር ግን ይህ መልእክት፣ ይህ መጽሐፍ በሉቃስ በራሱ አስተያየትና በመልካም አመለካከቱ በጥንቃቄ የጻፈው መጽሐፉ የፈጣሪ ቃል ተብሎ ቦታ ተሰጥቶታል መጽሐፉ ላይ። ሊሆን ግን አልቻለም። አይችልም አይደለም የምንለው፣ አልቻለም። የፈጣሪ ቃል መሆን አልቻለም። በዚህ አቅሙ የፈጣሪ ቃል ሊሆን አይችልም በጭራሽ። አንደኛ ለአንድ ግለሰብ ብቻ የተላከ የተጻፈ የግል ደብዳቤ ነው፣ ለአንድ ግለሰብ ብቻ። በሁለተኛ ደረጃ ደግሞ ያ ሰው የተማረው ቃል አለ፣ የተማረው ትምህርት አለ። ስለተማረው ትምህርት እንዲያውቅ ነው የተላከለት። ሌላው በመንፈስ ቅዱስ ሳይሆን በጥንቃቄ ነው የተጻፈው። አሁንም የሉቃስ መልካም አስተያየት እንጂ የመንፈስ ቅዱስ power አይደለም። ይህንን ጥቅስ በዚህ መልኩ አራቱን ጥቅሶች ስንመለከታቸው የፍጡር እንጂ የፈጣሪ ቃል አይደለም። ፈጣሪ ወደ ፍጡር ወደ ነቢይ የላከው መጽሐፍና ፍጡር ለፍጡር ጓደኛ ለጓደኛው የላከው ወይም የጻፈው መጽሐፍ ልዩነት አለው። በሌላ መልኩ ስንመለከት ሌላኛው አቅሙንና ምንነቱን ስናይ በእያንዳንዷ ፊደል ምንም አይነት ምንዳ የለም። ከ Bible ማለት ነው። ቢነበብ የፊደል ምንዳ የለውም። ቁርአንን ያየን ግን ከሆነ አሊፍ ላም ሚም የሚለው ሶስቱ ፊደላት ብቻ የሚሉ ሶስቱ ፊደላቶች ብቻ በእያንዳንዳቸው 10 10 ሐሰና ይጻፋል። ألف حرف، لام حرف وميم حرف። አሊፍ ላም ሚም 10 10 ሐሰና፣ አሊፍ ላም ሚም 30 ሐሰና ያስጽፋል። ሙስሊሞች ይህን ባነበብን ቁጥር ሁሉ፣ ሙስሊሞች ስለሆንን ብቻ ሳይሆን አማኞች፣ በቁርአኑ ላመኑ ሰዎች ቁርአንን ባነበብን ቁጥር በእያንዳንዷ ፊደል 10 10 ሐሰና ይጻፋል። ይህም መጽሐፍ እኔ ነኝ ብሎ ነው የቀረበው። ቁርአንም ደግሞ ማንነቱን ሲገልጽ በዚህ አይነት መልክ ነው የሚገልጸው። ትሩፋት አለው። በማንበብ ብቻ አይደለም፣ በማድመጥም። ፈኢዛ ቁሪአ አልቁርአን ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን። ቁርአን ሲነበብ በሰማችሁ ጊዜ ጸጥ በሉ አድምጡ ማለት ነው። ይታዘንላችኋል አለ። የአላህ እዝነት ቁርአንን በማንበብ ማነው በማድመጥ ይገኛል ማለት ነው። ክፍል አንድን በዚህ እናሳጥርና ወደ ክፍል ሁለት እንመለሳለን።